الله وحده لا شريك له، وأشهد أن محمدا عبده ورسوله. اللهم صل وسلم وبارك وأنعم على من بعثته رحمة للعالمين سيدنا محمد وآله وصحبه وسلم أجمعين. أما بعد، أحبتي، هذا اليوم أحببت أن أخص لكم تحفة خاصة لحجاج بيت الله الحرام ومعتمريه وزواره من بدايتها إلى نهايتها إن شاء الله. ዛሬ በእናንተ ጋራ መገናኘት የፈለኩበት ዋናው ፕሮግራም ሐጅ ምንድን ነው የሚለውን፣ ሐጅ በኢስላም ምን ማለት ነው የሚለውን ነገር ማስተዋወቅ እፈልጋለሁ። ሐጀ የሑጁ ማለት ቋንቋው ምን ማለት ነው? አሰበ ለማለት ነው ይላሉ። አልሐጁ ሉገተን አልቀስዱ ይላሉ፣ ወዚያረቱ ወልኢትያኑ ይላሉ። ሐጀጅቱ ኢለይክ ማለት ቀሰድቱ ኢለይክ እንደማለት፣ ፈለግኩት፣ አሰብኩኝ። ሐጅ በይትላህ አልሐራም ማለት ታዲያ የተከበረውን ቤት ሄዶ መጎብኘት፣ መዘየር፣ እሱን ለመዘየር ዝግጅት አድርጎ እንቅስቃሴ የሚደረገው ስራ አዕማል አልሐጅ ይባላል። ይሄ ቋንቋው ትርጉም ነው። ግን ሐጅ ከሸሪዓ አኳያ ሲታይ أعمال مخصوصة في أوقات مخصوصة في أماكن مخصوصة፣ የተወሰኑ የዒባዳ ስራዎችን በተወሰኑ ቀናቶች የተወሰኑ ቦታዎች ላይ መፈጸም ነው ሐጅ ማለት። ስለዚህ የሐጅ ትርጉሙ የቋንቋውን ትንሽ ገደብ አድርጎ ሸሪዓዊ ትርጉሙም ከዚያ የራቀ አይደለም። ለምሳሌ ሐጅን ስራውን ብንመለከት የሚሰራው መቼ ነው? ከስምንተኛው ቀን አንስቶ እስከ 13ኛው ቀን ይቀጥላል። ከስምንተኛው ቀን ሚና ሄደህ አድረህ ዘጠነኛ ዓረፋ ላይ ውለህ ወደ ሙዝደሊፋ መጥተህ አድረህ 10ኛው ቀን ላይ ሚና ውለህ 11፣ 12፣ 13ን እዚያ ጨርሰህ ትመጣለህ። አዕማሉ መኽሱሳ የተለዩ ስራዎች ናቸው ማለት ኢሕራሙ፣ ውቁፉ፣ ጠዋፉ፣ ሳዕዩ በይነ ሰፋ ወልመርዋው፣ ረሚዩል ጀመራት እነዚህ ማለት አዕማል መኽሱሳ ናቸው፣ የተለዩ ስራዎች ናቸው። የተለየ ቦታ ላይ ማለት ደግሞ ውቁፉ ዓረፋ ላይ እንደሚሆን፣ ነሕሩ ረሚዩል ጀመራት ሚና ላይ እንደሚሆን፣ መቢቱ ሙዝደሊፋ ላይ እንደሚሆንና ሚና ላይ እንደሚሆን ቢለዋወጥ አይሆንም። أعمال مخصوصة في أوقات مخصوصة ማለት በተወሰነ ጊዜ፣ በተወሰነ ጊዜ ማለት ከስምንተኛው ቀን من أيام التروية من يوم التروية إلى آخر أيام التشريق ማለት ነው። ከዚያ በፊት ብታደርገው አይቻልም፣ ከዚያ ኋላም ብታደርገው አይቻልም። ስለዚህ ሐጅ ማዕናሁ ይሄ ነው። ሐጅ ሕክሙ ምንድን ነው? ግዴታ ነው። ولله على الناس حج البيت من استطاع إليه سبيلا አለ አላህ። ሐጅን መስራት ግዴታ ነው። بني الإسلام على خمس: شهادة أن لا إله إلا الله أن محمدا رسول الله، إقام الصلاة وإيتاء الزكاة وصوم رمضان وحج البيت። ግዴታ ነው። ባይሆን ማን ነው የሚወጅብበት? ማን ናቸው ለዚህ የሚገደዱት? ሁሉም ሰው لا፣ من استطاع إليه سبيلا፣ አቅም ያለው። አቅም ያለው ማለት በገንዘብ አቅም ያለው፣ አቅም ያለው ማለት በጉልበት ሄዶ መፈጸም የሚችል ማለት ነው። أسأل الله ربي بأسمائه الحسنى وصفاته العلى أن يوفقني وإياكم لما يحب ويرضاه، إنه نعم المولى ونعم المجيب.
لا شريك لك لبيك، إن الحمد